በትውልዶች ያላቋረጠ መስዋዕትነት የተጠበቀ የኢትዮጵያዊነትና የነጻነት ምልክት ሰንደቅ ዓላማችን በመፈቃቀድ ላይ የተመሰረተው የዴሞክራሲያዊ አንድነታችንና የቃል ኪዳናችንም ማህተም ነው። በየዓመቱ ታዲያ ጥቅምት ወር በገባ የመጀመሪያ ሰኞ የሰንደቅ ዓላማ ቀን ይከበራል። ዘንድሮም ሰንደቅ ዓላማችን ለዴሞክራሲያዊ አንድነታችን በሚል መሪ ቃል እየተከበረ ይገኛል። በዓሉ በሕዝብ ተወካዮች ምክር ቤት በተከበረበት ወቅት የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ ለኢትዮጵያውያን ሰንደቅ ዓላማ የድልና የዘላቂ ሰላም አርማ እንደሆነ አንስተዋል።
ዓላማችን የመላው የሀገራችን ብሔሮች፣ ብሔረሰቦችና ሕዝቦች ዘመን ተሻጋሪ የነጻነት ትግልና ድል፣ የዘላቂ ሰላም፣ የእኩልነትና የዲሞክራሲ አንድነት አርማችን ነው ማለት እንችላለን።
ሰንደቅ ዓላማችን ቀደምት አባቶቻችንና እናቶቻችን አኩሪ መስዋዕትነት እየከፈሉ ነጻ ሀገር ያስረከቡን አርማችን እንደሆነም ያነሱት ፕሬዝደንቱም የአሁኑም ትውልድ ገናና ታሪካችንን ለመመለስ ራዕይ የሚሰንቅበት የማንነቱ መታወቂያ እንደሆነ ገልጸዋል። በዚህም ሀገሪቱን ከድህነትና ኋላ ቀርነት ለማላቀቅ በአዲስ ብሔራዊ የአርበኝነት ስሜት እንዲነሳ አሳስበዋል።
በዛሬ ስኬታችን ላይ ተመስርተን ስለ ነገ ራዕያችን የምንነጋገርበት በዚህ በ11ኛው የሰንደቅ ዓላማችን ቀን መላው የሀገራችን ብሔሮችና ብሔረሰቦች በህዳሴ ጉዞ ውስጥ የሚያጋጥሙ መሰል እንቅፋቶችን እየተሻገሩ የበለጸገችና የተከበረች ኢትዮጵያን ለመገንባት የገባነውን ቃል ኪዳን ከዳር ለማድረስ በአዲስ ብሔራዊ የአርበኝነት ስሜት እንድንረባረብ ደግሜ ጥሪዬን አስተላልፋለሁ።
የዘንድሮ የሰንደቅ ዓላማ ቀን እየተከበረ ያለው ሀገሪቱ በተለየ የለውጥ ምዕራፍ ውስጥ በምትገኝበት ነው። መንግስትም ባለፉት ዓመታት የዘለቁ ችግሮችን ለመቅረፍ መሰረታዊ ለውጥ ማምጣት ላይ አተኩሮ እየሰራ መሆኑን ፕሬዝደንቱ አንስተዋል። የዴሞክራሲ ምህዳርን በማስፋት ዜጎች በሁለንተናዊ እንቅስቃሴያቸው ነጻነታቸው እንዲከበርም እየተሰራ ነው። ሰንደቅ ዓላማችን ክብርና ከፍታ እንዲኖራት ታዲያ የተጀመረውን ለውጥ ከዳር ማድረስ ወሳኝ በመሆኑ ሁሉም ዜጋ የበኩሉ እንዲወጣም ጠይቀዋል። የሕግ የበላይነት መከበር ደግሞ ከሁሉ ቀዳሚ ነው።
በአሁኑ ወቅት በሀገራችን እዚህም እዚያም የሚታየውን ከሕግና ስርዓት ያፈነገጠ ተግባር መስመር ለማስያዝ መንግስት በሕገ መንግስቱ የተሰጠውን ኃላፊነት መወጣት ካልቻለ እና ኢትዮጵያውያን በሙሉ ለሰላምና መረጋጋት ደጀን መሆን ካቃተን የዜጎች መጻኢ ተስፋ አሉታዊ ሊሆን እንደሚችል አውቀን ሁላችንም ኢትዮጵያውያን ለሕግ የበላይነት ዘብ እንድንቆም በዚህ አጋጣሚ ጥሪዬን አስተላልፋለሁ።
ኢትዮጵያ ሰንደቅ ዓላማዋ በቅኝ ግዛት ያለመገዛቷ ብቻ ሳይሆን የአንድነቷ ምልክት ነው። በዓለም መድረክም የነጻነት ተምሳሌት ነው። በዚህ መልክ እየተከበረ ያለው የዘንድሮ የሰንደቅ ዓላማ ቀን ከወትሮ በተለየ መልኩ በአደባባይ ሳይሆን በተቋማት ደረጃ ብሔራዊ መግባባት ላይ በሚያደርሱ ውይይቶች ነው እየተከናወነ የሚገኘው። በዓሉ በሰንደቅ ዓላማ ዙሪያ ሰፊ ግንዛቤ ማስጨበጫ ስራዎች የሚሰሩበትና የተለየ አመለካከትን ለማስተናገድ እድል በሚፈጥር መልኩም እየተከበረ ይገኛል። ከዚሁ ጋር በተያያዘም ዜጎች ሰፊ የሀሳብ ልውውጥ እያደረጉ ነው።
የዚህ ዋና ምክንያት በሰንደቅ ዓላማችንና በብሔራዊ አርማችን ምንነት ላይ የተሻለ መግባባት የሚፈጥሩ ውይይቶች እንዲደረጉ ለማስቻል ነው። በእነኚህ ውይይቶችም የተለየ ሀሳብ ያላቸው አካላት ሀሳብና ሙግት እንዲያደርጉ እድል ለመፍጠር ያስችላል።
በሀገሪቱ እየመጣ ያለውን ለውጥ ከዳር ለማድረስ የሕግ የበላይነት መከበር ወሳኝ በመሆኑ ዜጎች የተረጋጋ ሕይወት እንዲኖራቸው መንግስት የሕግ የበላይነትን ማስከበር ላይ በትኩረት እንዲሰራም በበዓሉ ላይ ተጠይቋል።
መንግስት የጀመረውን ለውጥ ለማስቀጠልና የሰንደቅ ዓላማችንን ክብር ከፍ ለማድረግ አድርጎ እንዲታይ ለማድረግ ይህ የህግ ማስከበር ስራው ተጠናክሮ የሚቀጥል መሆን ይኖርበታል።
በዓሉ በሕዝብ ተወካዮች ምክር ቤት፣ በትምህርት ቤቶች፣ በመከላከያ ሰራዊት አባላትና በውጭ ሀገራት በሚገኙ ኤምባሲዎችና ቆንስላዎችም ተከብሯል።